ፖሊስ ጣቢያ በመጨረሻ ተይዘው እየገቡን ያሉት ከጀርባ አሊ እየተከተለን ያለው ወዲያውኑ ከሀሰን ጋር ሆኖ ማቆም ይጀምራል። መኪናውን ምን እንደተፈጠረ ግራ ተጋብተዋል። ምን ልንል ቆይ አሁን በመጨረሻ ሁሉ ነገር እኮ ከተረዱ ማለት የመኪናውን ከፈተሹ ካገኙ ወርቁን ከባድ ነገር ፈጥረው፣ ስለዚህ እሱን በመጨረሻ ከመኪናው እንደምን ማድረገን ሰርቅና እንወስደዋለን እያለም አሊ ይናገራል። ከመኪናው ወርደው ወዲያውኑ እንደዚህ ይወርዳሉ። ወንድሜ ቆይ ምን ልናደርግ እንችላለን? ምንም ያጠፋው ነገር የለም እኮ እውነቴን ነው የምልህ እያለ ይከራከራል። እንደዚሁም አይ ምንም አይደለም፣ ወደ ውስጥ ገቡና ትቀመጣላችሁ። ከዛ በኋላ ቤተሰቦቻችሁ ይጠሩና እንዳለ ቃላችሁ ይወሰዳል። ከዛ በኋላ እንደዚሁ ነጻ ትወጣላችሁ ማለት ነው። እናንተ ደግሞ ከ15 ዓመት በታች ናችሁ፣ እሱ ደግሞ ከ15 ከ18 ዓመት በላይ ነው። ስለዚህ አንተ መሄድ ትችላለህ። እነሱ ግን በመጨረሻም ግን እያንዳንዳቸው ቃለ መጠይቅ ይደረግላቸዋል። እሺ እሺ፣ ችግር የለም ችግር የለም እንጠብቃለን ወይ ሰው እንደውላለን። እሺ እሺ፣ እንደዛ ከሆነ ውስጥ ግቡ፣ ሻይ ትጠጣላችሁ፣ ግቡ እያለም ይናገራቸው ጀመር። ወዲያውኑ ወርቁ እዛው መኪና ውስጥ በሳምሶናይት ተትረው ወደ ውስጥ መግባት ይጀምራሉ። ሀሰን እኔ እውነቱን እየተናገርኩ ነው። ሳራት በመጨረሻም ልጅ የሆነ ነገር ውስጥ እየገባ ነው ያሉት። ከልጄ ጋር እንደዚህ እንዳላጠፉ አላውቅም። ይህን ነገር ግን ከእሷ እንዴት አድርጌ እንደማደርገው አላውቅም። እውነቴን ነው የምልህ፣ ደጋግሜ ነግሬያታለሁ ከእሱ እንዲርቅ እያለ በጣም ተናደሯል። ወንድሜ አሁን ስለ እሷ አናውራ፣ በቃ ተው በቃ ስለዛች ልጅ ምናምን አሁን እንደምንም ብለን ስለ መኪናውና ስለ ወርቁ እናስበ እንዴት አድርገን ነው የምንሰጠው? እሺ እሺ፣ ይኸው በመጨረሻ ሚያትሽ ልጄን እንዴት እንደሆነች ምንም ይሁን ምንም በመጨረሻም ትዕግስት ራሱ ያላት አይመስልም። ኡፍ አሁን መኪናውን እሺ ወዴት ነው የሚወስዱት? እሺ እኔ እሺ እኔ ከዛ በኋላ እዛ gas station ኑ ጋር ነው የሚያስቀምጡት፣ እዛ መጋዘን አላቸው እያለ ሀሰን ያወራል። አፍጥጠው መኪናውን ሁሉ ነገር ማየት ይጀምራሉ። ወዲያውኑ ሰውየው ከገባ በኋላ መኪናውን ያስነሳል። ፖሊሱም እሺ በቃ አንተ መኪናውን ተከተል፣ እኔ ወደ ውስጥ ገባና ልጆቹን እንደዚሁ አያቸዋለሁ እያለ ይናገር ጀመር። ወዲያውኑ ሀሰን መኪናውን ሲነዳ እሱ ከመኪናው ወርዶ ወደ ፖሊስ ጣቢያው መግባት ይጀምራል። ውስጥ ላይም ከገባ በኋላ ዞር ብሎ ልጆቹን ካየ በኋላ ቀጥታ ይራመድ ጀመር። ወዲያውኑም አባዬ ሰላም ነው እንዴት ነህ እያለች ትደናገጣለች። እንደዚሁም አስራ ወዲያውኑም በመጨረሻም አባታ አያቴን እኮ እንደዚሁ ፍቃድ ጠይቀን ነው የተፈጠረው፣ ግን በመጨረሻም ግን የአንድ የመኪናው መብራት ነው ያስያዘን። ለምንድን ነው ቆይ እንደዚህ ነገር ያለው ስደውልሽ ለምንድን ነው ቆይ በመጨረሻም ስልክሽን ያላነሳሽው? ቆይ እኔ እኮ ልነግርሽ ነበር አይደል እንዴ ወደ ሆስፒታል መሄድ ነበረብኝ እያለ መጮህ ይጀምራል። ለምንድን ነው ቆይ ስልኬን ያላነሳሽው? ቆይ ለምንድን ነው ቆይ እያለ ይጮህ ጀመረ። መጨረሻ በጣም ተናደዋል። እንደዚሁ እያወራ እያለ ሰውየው መውጣት ይጀምራል። ፖሊሱ ሰላም እንዴት ነህ? በመጨረሻም አንተ አባትየው ነው መሰለኝ። አዎ ነኝ ነኝ። ምንድን ነው የተፈጠረው? ቆይ ችግር በመጨረሻም እንደዚሁ የመኪና ፊት ለፊት መብራት አልሰራም ነበርና ሲነዱ ነበር። ስለዚህ ትራፊክ ይዟቸው ነው የመጣች። ከዛ በኋላ እንደዚሁ ጠበቃ ያስፈልጋቸዋል እና ብዙ ነገሮች ይጠይቃሉ። እሺ ችግር የለም ችግር የለም ችግር የለም። መኪና ያንተ ነው? አዎ አዎ እያለ ነው። ስለዚህ በመጨረሻ ሙሉ ነገር ማጣራት አለብን ማለት ነው። መኪና ላይ እንደዚህ በእነዚህ ህፃን ልጆች ያ መኪና መነዳት ራሱ አንድ ትልቅ ነገር ነው። መብራት የለውም። አደጋ ራሱ ቢደርስ እኮ የአደጋ እንደዚሁ ማከሚያ እቃ ራሱ የለውም። ያው ይህን ነገር የፈቀደላቸው አያቴ ነው። ለዛ ነው እሱ ያው ትንሽ ስላረጀ ለዛ ነው። እሺ አንዴ ቆይ እያለም ስልክ ስለይደወልለት ለማንሳት ዞር ማለት ይጀምራል። ሀሰን ይገባል። አሊ እንዳየ ወደ እሱ ጋር መጠጋት ይጀምራል። በመጨረሻ አግኝቼዋለሁ የት እንዳለ ይናገር ጀመር። ሙራት እያሽከረከረ ያለ ወንድሜ በመጨረሻ ጋራጅ ውስጥ ነው ያስቀመጡት እያለ ይነግረዋል። እሺ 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 በመጨረሻ ምን ሁሉ ነገር ጨርስ እናመጣለሁ ቆይ እያለም ቀጥ ብሎ ይራመዳል። አሊና ሙራት እንደዚሁ ካወሩ ሲያወሩ እየተያዩ በአይን ላይን ሀሰን በአይኑ ይነግሮ ጀመር። እሱም እንደዚሁ ያከረክራል። በቃ እሺ በመጨረሻም እያንዳንዱ ነገሮችን ትጨርሽና ከዛ በኋላ ከዚህ ትወጫለሽ። እሺ ጠብቂኝ አንዴ እያለም እንደዚሁ እዛው ቆሞ በሀሳብ ይዋጣል። በሌላ በኩል ደግሞ እንደዚሁ ደፍኔን እዛ ቁጭ ብላ ስልክ ትሞክራለች፣ አይነሳላትም። ሙራት ምን ሆና ስልክ ራሱ መልእክት ይላኩልን አትይም ኡፍ ኡፍ እያለች እያወራች እያለ በሀሳብ ተጨንቃ በጣም ተናዳም ሰውነቷ እየተንቀጠቀጠ እያለ እንደዚሁ ሳህሊ መምጣት ይጀምራል። ይቀመጣል። ሳህሊ እንዴት ነህ እያለች ትነሳለች። ተቀመጭ ተቀመጭ እያለ ይቀመጣል። ለረጅም ዓመት ጊዜ ይሆናል እውነቴን ነው የምልህ አደናን ካየኋት በኋላ ለመጨረሻ ጊዜ እውነቱን ለመናገር ትምህርት ቤት ውስጥ አስታውሳለሁ እንደዚህ የሆነ ዝግጅት ነገር ነበረ። ከዛ በኋላ ሁሉ ነገር ካየሁ በኋላ ሰው ማመን በጣም ተቸግሬ ነበረ። ሁሉ ነገሮችን በጣም ግን ይህን ካነበብኩት በኋላ በጣም ብዙ ነገሮች ተቀየሩ። ድጋሜ ሰው ማመን እንድጀምር ነው ያደረግሽኝ። ምክንያቱም እኔ እንደ አባት በጣም ብዙ ነገሮችን አይቻለሁ እያለች ታወራለች ደፍኔ። ወዲያውኑ ግን እውነቱን ለመናገር በጣም ማምነው ሰው እና ደስታ የምትሰጪ ሰው እንደሆንሽ እያረጋገጥኩ ነው ያለሁት እያለ ይናገራል። ትከሻው ትዳስሰዋለች። አሊ ቆንጆ የሆነ ሰው ነው፣ ግን በቃ የሆነ ትኩረት አይሰጥም ነገሮች ላይ፣ ለዛ ነው እና ሁሉ ነገሮችን ቆየት ብሎ ነው የሚረዳው። ከዛ በኋላ ሲረዳ ደግሞ ንዴቱ መቆጣጠር ያቅተዋል። ለዛ ነው እያለ ይናገራታል። እንደዚሁም ይገባኛል እያለች ደፍኔን ታወራለች። ወዲያውኑ ሙራት እንደዚሁ ይደውልላት ጀመር። ይህን ስልክ ማንሳት አለብኝ። እሺ ልጄ፣ እሺ እሺ እሺ፣ አንሹ አንሹ እያለ እኔ ልሂድ በቃ ደህና እደሪ ብሎ ዞር ይላል። ወዲያውኑ ስልኩን እንደዚሁ ራቅ ብላ ማንሳት ጀምራለች። ለምንድነው መልእክት ያለክልኝ? በጣም ይቅርታ ማንሳት አልቻልኩም ነበረ። ሁሉ ነገሮች በአንዴ ሁሉ ነገር በአንዴ ተፈጠረው እያለ ይናገራል። እሺ የት ነው ያለው? ቆይ አሁን ምን ተፈጠረ ንገረኝ። ፖሊስ ጣቢያ ነው ያለሁት። ምንድን ተፈጠረ? እሺ በመጨረሻ ሁሉ ነገር እንዴት እዛ ሊሆን ይችላል? ተረጋጊ ተረጋጊ። አሁን እውነቱን ልንገርሽ። እሺ ምንድን ነው? በመጨረሻ መኪና ውስጥ ነው ያለው፣ ቦርሳው አይቼዋለሁ እና በመጨረሻ ፖሊሶቹ ራሱ አልጠረጠሩም። ሀሰን በመጨረሻ መጥቷል እና ሁሉ ነገር ያዩ ይመስላል እና parking ውስጥ ነው ያስቀመጡት መሰለኝ። እና ሲያወሩ እየሰማቸው ነው ያሉት። የሆነ ነገር ሊያደርጉ ያሰቡ። እሺ እሺ እሺ፣ ችግር የለም ችግር የለም። ይሁ ነገር እኔ ማድረግ የማይቀር ነው ያለሁት። ራስን አረጋጋ አንተ። እሺ እሺ። በመጨረሻ ሞዛንም እንደምን ብዬ እኔ እሱን ለማሳመን እሞክራለሁ። ከዛ በኋላ ከእሱ ጋር እንደዚሁ ግንኙነታችን እንፈጥርና ከዛ በኋላ ከአዲስ እንነሳለን። አለበለዚያ ካለ እሱ ግን ባዶ ነው የምንሆነው። ቆይ እያለች ስልኩን ትዘጋና ወዲያውኑ እንደዚሁ መሮጥ ትጀምራለች። እንደዚሁ በሌላ በኩል እንደዚሁ ኤሊፍ ቤተሰብና እንደዚሁ የጓደኞቹ መጥተዋል። ችግር የለም እኛ ስራን የሰራ ነው። በመጨረሻም አሁን መውሰድ ትችያለሽ አሌ። በመጨረሻም ይሄን ነገር አልጠበኩም ነበር፣ ግን እንዴት እንደዚህ አይነት ነገር ልጆቹ ሲያደርጉ መኪና ለብቻቸው ሲነዱ ትፈቅድላቸዋለህ? ይገባኛል ይገባኛል፣ በጣም መጠንቀቅ እንዳለብኝ ይገባለሁ። በቀጣይ ግን ይሄ ነገር አይፈጠርም። አዎ ይሄ ነገር መፈጠር የለበትም። ግን ትምህርት ቤት አትሄጂም ቅጣት አለሽም እያለ ስለዚህ ኤፌ ና አንተም በመጨረሻም ወደ መኪና ውስጥ ትገባና ወደ ቤት ወስዳለሁ። እኔ መሄድ አለብኝ እንዴ ቆይ እያለ ይላል። አዎ በመጨረሻም አባትህ ተናግሮሃል እና ሁሉ ነገሮችንም እንደዚሁ ማራመድ እንዳለብኝ የተረዳው ነው። እሺ እሺ እንደዛ ከሆነ በቃ እሺ ልሂድ በቃ እያለ ቦርሳውን ያደርጋል። እሺ አኩት አንተም እንደዛው እያለች ትናገረዋለች። በአይኗ ትናገራለች። በቃ እኔ እየሄድኩ ነው እያለ ቀጥ ብሎ አይኩት ሲሄድ በጣም በንዴት ያየው ጀመር። ወዲያውኑ ወንድሜ ምን ሊፈጠር ይችላል? በመጨረሻም ወረቀት ስራ እኮ ነው የሚሆኑት። በቃ አይደል እንዴ? ወደ መኪናው እኮ መሄድ እንችላለን። አይ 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 መኪናውን መውጣት አይችልም። ምን ለምንድን ነው እንደዛ የሚሆነው እያለ ይጠየቅ ጀመር ሀሰን። ምንም እኮ ችግር የለውም ያው ልጆቹ በመጨረሻም ሳያውቁን ሁሉ ነገር ያደረጉት እና ያው ይገባኛል፣ ፓስፖርትን እስቲ አምጣው እያለ ይናገረዋል። ፖሊሱ አሊ ይሰጣል። ወዲያውኑ ካየ በኋላ ይሄ መኪና የሚወስደው ዋና ባለቤቱ ነው እንጂ አንተ ልትወስደው አትችልም እያለ ይናገር ጀመር። ግን እኮ እኔ ባልየው ነኝ መውሰድ እችላለሁ እያለ ይናገር ጀመር። እንደዛ ከሆነ የፍርድ ቤት ፍቃድ ይዘህ መምጣት አለብህ፣ አለበለዚያ ግን እንደዚህ ወይ እሷ እንደዚሁ ላንተ እውቅና መስጠት አለባት፣ አለበለዚያ ግን ልንሰጥ አንችልም እያለ ይናገር ጀመር። ይሄ ነገር እናቴ እኮ ሞታለች ኮሚሽነር እያለ ትናገራለች። እንደዚሁም አስራ ወዲያውኑ የሰማው ፖሊስ ይደነግጣል። ይቅርታ አላወቅኩም ነበረ ይቅርታ እያለ ይናገር ጀመር። እንደዛ ከሆነ በመጨረሻም ዶክሜንቱ ይዘጋጅና አንተ ይዞ መውጣት ትችላለህ። ስለዚህ በቃ እንካ እንካ ያዝ እያለ ይናገራል። እሺ አመሰግናለሁ። በመጨረሻም ግን መኪናውን አንድ ላይ ብንወስደው ቆንጆ ነው እያለ ይናገር ጀመር። መጀመሪያ እሺ እንደዚህ ወረቀቶቹን ከፈራረምኩ በኋላ ሁሉ ነገሮችን መውሰድ ትችላለህ። እሷ ግን መውጣት ትችላለች። አዎ እናንተ መሄድ ትችላላችሁ፣ ግን ከሰዓታት በኋላ ሁሉ ነገር ስለሚያልቅ አንተ መቆየት ትችላለህ እያለች እሺ እሺ በቃ እሺ እናንተ ሄዱ በቃ እሱን እዚህ መቆየት ይችላል ኮሚሽነር እያለ እያወራ ያለ እንደዚሁ መጣ ጀመር ጓደኛው። ያው ልጆቹ ዛሬ መኪና እየነዱ ነበርና እንደዚሁ ተያዙ። አንደኛው መኪና አምፖል አይሰራም ነበርና ፖሊሶቹ እንደዚህ ወሩ ኮሚሽነር በመጨረሻም ሁሉ ነገር መኪናውን እንለቃለን፣ ግን በመጨረሻም ግን መፈረም ያለባቸው ነገር ስላሉ ነው የያዝናቸው። ሁሉ ነገር ጨርሰናል። እሺ እሺ እንደዛ ከሆነ ችግር የለም መኪናውን ቀስ ብለህ መውሰድ ትችላለህ ወንድሜ እያለ ይናገር ጀመር። እሺ እንደዛ ከሆነ እያለ ሀሰን ማውራት ይጀምራል። በቃ እንደዛ ከሆነ ካሚል እኛ እየመሸ ስለሆነ ወይ ልጆቹን ይዘነው ለምን አንሄድም? አዎ ልጆቹን ቢሄዱ ይሻላል። በማታ ላይ እነሱ ጨርሶ መምጣት ይችላሉ። እሺ እንደዛ ከሆነ እናንተ ሂዱ፣ ሙራት ሂዱ ና እያለም እንደዚህ ይናገሩ ጀመር። ሉቴናንት እያለም ይጠራል። ልክ ሊሄድ ስል ወዲያውኑ ይቆማል። እንደዛ የለን ይታያሉ።
ፖሊሶች መጨረሻ ሁሉ ነገር እንድታው ፈልጋለሁ። እሺ ያ የተፈጠረውን ነገር እንዳረሰው እያለ ይናገረዋል። አሊ ጭንቅላቱን ነቅንቆ ዞር ማለት ይጀምራል። በሌላ በኩል ደግሞ ከናን እንደዚሁ ለዴኒዝ ደስ የሚል ሻይ አፍልቶላታል። በጣም ትወጂዋለሽ፣ ብዙ ነገሮች እየተቀየሩ ነው ያሉት። እውነቴን ስራዬ በጣም ነው ብዙ ነገሮችን እየቀየረ ያለው። እዛ በጣም ብዙ ነገሮችን ሰርቻለሁ እና ሰራትም አውርቼዋለሁ ስለ ሆቴሉ ምናምን ምናምን ብዙ ነገሮች ነግሮኛል። ግን እዛ እውነቱን ለመናገር በጣም ብዙ የሚቀያየሩ ነገሮች አሉ። ይህን ከተጠቀምኩ ደግሞ በጣም እድገት ይኖረኛል። እና ይሄማ ለኛ ቆንጆ ነው ውዴ። ከዛ በኋላ ሁሉ ነገሮችን መጨረስ እንጀምራለን። እሺ አንተ እብድ ምንድን ነው እያልከኝ ያለው? በመጨረሻም ለተወሰኑ ቀን በመጨረሻም ሄድክን የሆነ ነገር ሸጥክና ሰራት በመጨረሻም እንደ ትልቅ ነገር እያረክ እንትን እያልክ ነው ያለው። እና ይህ እኮ የኔ እህት እኮ ነው ውዴ። ሁሉ ነገሮችን እኮ ከሆቴሎች እንደዚሁ አይስክሬም ምናምን ከሚባል ነገሮች ተላቅቄ እኮ ሱፍ አድርጌ ስራ እየሰሩ ነው ያሉት እንደ ቢዝነስ ማለት ውዴ። ምን ሆነሻል እያለ ይናገር ጀመር። እሺ እሺ እንደዛ ከሆነ ችግር የለም፣ ግን በመጨረሻም ክሬዲት ያለውን እያንዳንዱ ቢዝነሶችን እንዳረሳሽ። እሺ ችግር የለም። እዛም በመጨረሻም እንደዚሁ እራት ላይ በቀጣይ ሁሉ ነገሮችን አስደስተዋለሁ ብዬ አስባለሁ። ከዛ በኋላ ሁሉ ነገሮች ከጨረስኩ በኋላ ወደ ሆቴሉ እንዳለ እንገባለን። ችግር የለም እሺ ውዴ፣ ግን እኔ ደህና እንደሆንኩ ልነግርህ ነው። በቃ እሺ እሺ እያሉ እንደዚሁ ያወሩ ጀመር። ወዲያውኑ ግን የተናደደች ይመስላል። እንደዚሁ ደኒዝ ወዲያውኑ ይህ ስለገባው ከናን ካጠገቧ ይሄድና ይቀመጣል። ወዲያውኑ ትከሻውን ይነካታል። ወዲያውኑ እጁን ቀስ እያደረገ እየነካ ትከሻዋ አካባቢ መስደድ ይጀምራል። ወዲያውኑ ዴኒስ እያለ ይጠራታል። ወዲያውኑ ዝም ትላለች። ትከሻውን ይስማታል። መተኛት አለብኝ፣ ነገ በመጨረሻም ጠዋት ላይ ስራ መግባት አለብኝ። ዴኒስ ምንድን ነው? ቆይ ምንድን ነው እንዴ? ምን ሆነሻል? ወር እኮ ሆነኝ እኮ። ምንድን ነው ቆይ እየተፈጠረ ያለው ሊገባኝ አልቻለም። በቃ ወደ አልጋዬ ገብቻለሁ፣ ደህና ደር ብላ ቀጥ ብላ ትሄድ ጀመር። ፍቅርም ልትሰጠው አልቻለችም። ዴኒዝ እባክሽ ልምጣ፣ እንዳ ደህና ደር ደህና ደር እያለች ትናገራለች። ክናን በረጅሙ ይተነፍስ ጀመር። በሌላ በኩል ደግሞ ሀሰን ጋራዥ አካባቢ ጋር ፖሊሶች ገደዋል። ሰላም ነው፣ እንዴት ነው? እንዴት አመሸ እንዴት አመሸክ እያለ ይነግረዋል። አንድ ነገር ለመጠየቅ ፈልጌ ነበር። እሺ ጠይቀኝ። የኛ መኪና ተወስዶብን ነበረ እያለ ካሜራውን ማየት ይጀምራል። እና እንዴት አድርገን ከዚህ እንደምናስወጣው process ኡን እንድነግረኝ ፈልጌ ነበር። ምን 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 እንደሚያስፈልግ እሱን ነገር police station ውስጥ ገብተህ ልጨርስ ትችላለህ። እዚህ አይደለም እዛ ነው ማለት የትኛው police station ከላይ ያለው ነው ወይስ ከታች ያለው እያለ ይጠይቃል። እንደዚህ ሲያወራ ግን አሊ በመጨረሻ እንደዚህ ባትር ሊዘል የሞከረ ነው ያለው። እንደዛ ከሆነ በግራ በኩል ነው። አዎ መጀመሪያ በታች ያለውን ስትሄድ እያለ እያወራ እያለ ሞተር መውጣት ይጀምራል። ሙራት ነበር ሳምሶኖትን ይዞ የወጣው። ይህን ያለው ሀሰን ይደነግጣል። በመጨረሻ ሙራት ሳምሶኔቱን ወሰደው። ከው ብሎ አፍጥጦ ሁሉ ነገር ያያል። በሌላ በኩል አሊ እየሮጠ እንደዚሁ ወደ መኪናው ይሄዳል። ወዲያውኑ መኪናውን ኮፈን ይከፍትና በመጨረሻም እንደምንም ብሎ ሲከፍት ባየው ነገር ይደነግጣል። እዛ ውስጥ መኪና ውስጥ የለም። በመጨረሻም ሳምሶኔቱ ከው ይላል፣ ይደነግጣል። ምን እንዴት ሊሆን ይችላል እያለ ያስባል። መንገዱን እንደዚሁ ያያል። መኪናውን ኮፈን ይዘጋና ስልክ ይደውልለታል። ሀሰን ወንድሜ እናት ለሆነ ሙራት በመጨረሻም ቦርሳው እሱ ጋር ነው እያለ ይናገረው ጀመረ። ወዲያውኑ እሺ ብሎ ካለበት ሲያስነቃ እንደምንም ብሎ ከቦታው ምንም ሳያስነቃ በአጥር ዘሎ መመለስ ይጀምራል። እንደዚህ የሮጠ ወዲያውኑ በጀርባ መዞር ይጀምራል። ሙራት እንዳየው እንዳለ ሀሰን አረጋግጧል። የት ሄደ የት ሄደ? በመጨረሻ ሙራት በመጨረሻ በሞተር ይዞ ሲወጣ ይችላል። እንዴት ሊሆን ይችላል? እንዴት ልከታተለው ይችላል? ቆይ እሺ እሺ ችግር የለውም። አንተ ወደ ሆቴል እንሂድና ከዛ በኋላ እሱ ቦርሳውን ፈልግ፣ ከዛ በኋላ ወዴትም እንዳያመልጥ ሞክር፣ እኔ ሌላ ቦታ ሄዳለሁ እያለ መሮጥ ይጀምራል። እሺ እያለ ወዲያውኑ መኪናውን ማብረር ይጀምራል። በሌላ በኩል ደግሞ ባህር ዳርቻ ጋር ቁጭ ብላለች። እንደዚሁም ዴፍኔን ወዲያውኑ ሙራት ይመጣል። ሳምሶኔቱ ና ና ና ና ና ና ና ና እያለች ትስቃለች። እስኪ እዚህ ጋር አምጣው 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 አስቀምጠው እዚህ ጋር እያለች ታወራለች። ወዲያውኑ ወርቁን ያስቀምጣል። ዋህ እያለ በረጅሙ የተነፍስ ጀመረ። አሁን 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 አገኘኝ አገኘኝ እያለ ዘሎ ይተቃቀፋሉ፣ በደስታ ይደንሳሉ። እሺ አሁን ምንድነው ቆይ የምናደርገው? አሁን በመጨረሻም ትኬታችንን እያንዳንዱ ነገሮችን እንቀይራለን። ኡፍ yes yes ያለ ሙራት ትንሹ በደስታ ያብድ ጀመር። ወርቁን ያሉ በመጨረሻ እንደዚሁ ደግሞ ዴፍኔን የሁሉ ነገር ቀድማ ስላቀደች እንደዚሁ የጻፈችውን ደብዳቤ ዛራ እያነበበች ነው ያለችው። ሳሊ በመጨረሻም እንደዚሁ ይቅርታ እንድጠይቅልኝ እፈልጋለሁ። በጣም ጥሩ ሰው ነው። በጣም ብዙ ነገሮችን ከመጀመሪያ ጊዜ እጁን ከፍቶልኝ ብዙ ነገሮችን አድርጎልኛል፣ ጠቅሞኛል። እንደዚሁ ከክፉ ነገርም ጠብቆኛል። ግን እያንዳንዱ ነገሮች እኔ እንደ መልአክ አይደለም። እኔ በጣም ከባድ የሆንኩ ሰው ነኝ። ከምታስቡ ነገር በጣም ውሸታም ነኝ። በጣም ሁሉ ነገሮችም እየፈራው እና ሌባም ነኝ። እና ይህ ሁሉ ነገር ግን በመሆኑ በጣም አዝናለሁ። ይህ ሁሉ ነገር በጥቅም ነበር እናንተን ወደ እናንተ ጋር የመጣሁት። ስለዚህ ይቅርታ አድርጉልኝ ላደረጋችሁልኝ እያንዳንዱ ነገሮች። ይሄ ይቅርታ መልእክት ነው። በጣም አመሰግናለሁ በጣም እያለ ያፈለች። በመጨረሻም ግን ያን ነገር እያንዳንዱ ነገር ያደረገልኝ አልረሳም። በጣም እወድሻለሁ ደፍኔን የሚል መልእክት ነበር። በመጨረሻም ግን ኦዛን ደግሞ መርከብ ጋር ነው ያለው። ኦ ኦ ኦ ኦ ደፍኔን ምን ነው በዚህ ሰዓት እንደዚህ የመጣሽው? የተፈጠረ ነገር አለ እንዴ? እያለም እንደዚሁ ይጠይቃት ጀመር። ይቅርታ በመጨረሻ ሁሉ ነገሮችን እያየውና እየተረዳው ነው ያለሁት። እሺ ምንድን ነው? እሺ ንገሪኝ እያለም ይጠይቅ ጀመር። ምንድን ነው የተፈጠረው? እያለም እንደዚሁ ያወራ ጀመር። ሳምሶናይቱን እንደዚሁ ታሳየው ጀመር። ይህን እንዳየ ኦዛን ክው ይላል። ወደ መርከቡ ወዲያውኑም ሳምሶናይቱን ይዟ ትወጣለች። ግራ እየተጋባ ሁሉ ነገር ያህል ወዲያውኑ ትሰጧለች። ሳምሶናይቱን ይቀበልና ሲከፍተው ወርቁ በመጨረሻ ከባድ ወርቅ አለ። ይህን እንዳያለ መረጋጋት ይጀምራል። እሺ እሺ፣ ቆንጆ ቆንጆ ቆንጆ፣ ነገር ግን አንድ ነገር ያለምንም ምክንያት እንደማታረጊ ያውቃለሁ። እሺ አሁን ተስማምተናል። በመጨረሻም ቃልን እና እንደዚህ እምነትን እኔ ላይ እንድታደርግ እፈልጋለሁ። ቃሌን ጠበቅኩም፣ አንተም ቃልን መጠበቅ አለብህ እያለች ትናገረው ጀመር። ወዲያውኑ ሀሰን ደግሞ ወደ መርከቡ ጋር እየሄደ ነው ያለው። ልክ እንደሄደ ገባዩ ነገር ይደነግጣል። እንደዚሁ ዴፍኔን ከኦዛን ጋር እያወራች እንደሆነ ማየት ይጀምራል። ወዲያውኑ መደበቅ ይጀምራል። እያንዳንዱ ነገር ያዩታል። የሚያደርጉትን እያንዳንዱ ነገር ማየት መገንዘብ ይጀምራል። ስለዚህ በቃ ሀሳብክ ምንድን ነው እያለች ወደ እሱ ጋር መጠጋት ትጀምራለች። እና አንተም ቃልን ትጠብቃለህ አይደለም እያለች ትነግረው ትጠይቀው ጀመር። አሊ እያየን ያለው ሁሉ ነገር ኦዛን እንደዚሁ በመጨረሻ ረጅም የተነፈሰ እውነትሽን ነው ቃሌን እጠብቃለሁ፣ ነገር ግን አንድ ነገር እያለም ማውራት ይጀምራል። ምንድን ነው እያለች ትጠይቅ ጀመር። ወዲያውኑ እንደዚሁ አይኑን ታየው ጀመር። ወዲያውኑ ወደ ከንፈሯ ጋር ሄድና ግጥም አድርጎ ደፍኔን ይስማት ጀመር። ይህን አይ ማየት ይጀምራል። ከው ይላል፣ ይደነግጣል። አልጠበቀም። እዛው ወገቧን ይዞ ግጥም አድርጎ አፏን እንደዚሁ ደፍኔንን ይስማት ጀመር። አሊ እንዳየ በጣም ያዝናል፣ ልብ ይሰብራል፣ ጭንቅላቱን መነቅነቅ ይጀምራል። ወደ ዩቲዩብ ቻናሎች ቤተሰቦች ለዛሬ ቪዲዮ ይዤላችሁ የመጣሁት ይህን ትመስል ነበር። በቀጣይ ምን ይፈጠር? በመጨረሻ አሊ ደፍኒንን እንዴት አድርጎ ሊይዛት ይችላል? ሁሉ ነገር ወይስ ዴፍኒን ሳይነቃባት ልታመልጥ ትችላለች? አሊ ከቦታው ጋር ከመርከቡ ጋር ሄዶ ሌላ ችግርና ብጥብጥ ሊፈጠር ይችላል። ሙራት እንደዚሁ አስል ሊይዘው ይችላል። እንደዚሁ አጎታችን ሳዲ ደግሞ ዴፍኒን ያደረገችውን ነገር ሲሰማ ሊታመም ይችላል፣ ሊያዝንባት ይችላል። ወይስ ምን ሊፈጠር ይችላል? እንደዚሁ አዝራ ደግሞ ዴፍኒን የሁሉ ነገር ያደረገችውን ስትሰማ ምን ልትል ትችላለች? አባቷ ላይ ልትወነጅለው ትችላለች ወይስ ምን ሊፈጠር ይችላል? እና ሌሎችም በርካታ ትዕይንቶችን ጨምሮ በቀጣይ ቪዲዮ ይዤላችሁ መጣ ይሆናል። ነገር ግን ለቻናል አዲስ ከሆናችሁ ቻናሉን subscribe፣ ቪዲዮን ደግሞ እስካሁን like ካላደረጋችሁ ቪዲዮን like አድርጋችሁ እንድትጨርሱ በትህትና እየጠየኳችሁ እኔ ከወዲሁ እሰናበታችኋለሁ። ሰላም፣ ፍቅር፣ ጤና ከእናንተ ላይ አይጥፋ እያልኩ ቻው።